አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ሀገር ፍቅር ቲያትር ቤት ያፈራው ድምፃዊ ተስፋዬ ገብሬ የሚወዳትን እናት ሀገሩን ኢትዮጵያን ለቆ ከወጣ 10 ዓመት አልፎታል። በዚህ ጊዜ የሀገሩ መሬት ናፈቀው። እትብቱ የተቀበረበት ምድር በዓይኑ ላይ ይመላለስበት ጀመር። የጓደኞቹ፣ የቤተሰቦቹ፣ የሰፈር ልጆቹ፣ የኢትዮጵያ ፀሐይ፣ ምንጮች፣ ወንዞቹ፣ ተራሮች፣ ዛፎቹ፣ የሁሉ ነገር ናፍቆት አላስቀምጣለው። ተስፋዬ የኢትዮጵያ ፀሐይ ራሷ ከሌላው ዓለም የተለየች ናት ብሎ ያምናል። በረዶማው የፋኤንዛ ክረምት ሰልችቶታል። የአራት ኪሎ፣ የሽመልስ ሀብቴ፣ የተግባረ ዕድ፣ የሀገር ፍቅር ማኅበር ጓደኞቹን አሰባቸው። ዘናጯን አሰለፈች አሽኔን አስታወሳት። በጊዜው የነበራትን ተወዳጅነት እያስታወሰ ካለበት ሩቅ ቦታ አድናቆቱን ማጉረፉን ቀጥሏል። በ20ዎቹ ዕድሜ ክልል ከሀገሩ የወጣው ተስፋዬ ገብሬ አባቱን ታላቁን አቶ ገብሬ፣ እናቱን ወይዘሮ ብዙነሽን፣ ልጁን አያሌው ተስፋዬን እንዲሁም እህቱን አበራሽን ከልቡ ይናፍቃቸው ጀመረ። ለጥያቄው መልስ ለመስጠት ወደ ሀገሬ ኢትዮጵያ መመለስ አለብኝ ብሎ ወሰነ። ደግሞስ አንድ ጥቁር አፍሪካዊ፣ አንድ ኩሩ ኢትዮጵያዊ፣ አንድ የአራት ኪሎ ልጅ በአንዲት ጠባብ ጥንታዊ የጣሊያን ከተማ ብቻውን ምን ሊያደርግ እንደማይችል አውቆታል። ተስፋዬ እንግሊዘኛ ስለሚያወራ የከተማው ነዋሪዎች አሜሪካዊ ነው ብለው አስወሩበት። ወኪሎቹም ለደንበኞቻቸው ሲያስተዋውቁት ጥቁር አሜሪካዊ ዘፋኝ ነው እያሉ ነው። እርሱ ግን በተገኘው አጋጣሚ ኢትዮጵያዊነቱን በኩራት ደረቱን ነፍቶ ይነግራቸዋል። በቋንቋቸው ይራቀቅባቸዋል። የሚኖርባት ፋኤንዛ ከተማ እንደ ሮም፣ ሚላን፣ ፍሎረንስ፣ ቬኒስና ናፖሊ አይደለችም። የጥቁር ዘር የሚባል ነገር አታውቅም። ይሄ ቋንቋቸውን የሚያውቅ ጥልቅ አስተሳሰቡ አስደማሚ፣ በድምፁ ዓለምን ያስከነዳ፣ ባለባበሱ ቄንጠኛ፣ በባህሪው ኩራተኛ፣ አጭርና መልከ መልካም ጥቁር ሰው ከየት እንደመጣ ለማወቅ ተቸግረዋል። በስደት 10 ዓመት በጣም ብዙ ነው። እህቱ አበራሽ የምትጽፍለት ደብዳቤ ወራትን አስቆጥሮ ይደርሰዋል። አባትና እናቱን በወር አንድ ቀን በስልክ ያናግራቸዋል። እነርሱን ያናገራቸው ቀን ደስ ብሎት ይውላል። አባባ መጥቼ እኮ ላያችሁ ነው፣ በዓይነ ሥጋ ልንገናኝ ነው ሲል እናቱ ከጀርባ እሰይ ልጄ ሲሉ ይሰማዋል። ኢትዮጵያውያን ከቤተሰቦቻቸው ጋር የተለየ ቁርኝት ቢኖራቸውም የተስፋዬ ቤተሰብ ፍቅርን ግን ቃላቶች አይገልጹትም። ዕለቱ መስከረም 23 ቀን 1974 ዓ.ም. እንደ ኤሮፓያኑ ቀመር ነው። በፎኤራ 12ኛ ጎዳና በሚገኘው አሮጌ ሕንፃ መኖሪያ ቤታቸው ሶስተኛ ፎቅ ባልኮኒ ላይ መቀመጥ ይወዳል። በመስታወት መደርደሪያ ውስጥ ከተቀመጡት መጠጦች መካከል የፕሪሜቲቮ ወይንና ብርጭቆ ይዞ ወደ ባልኮኒ ወጣ። በሲጋራ መተርኮሻው ላይ አንጀሊታ ጀምራ በግማሽ የተወችውን ሲጋራ ለኮሰና ማፏጨት ጀመረ። ተስፋዬ ማፏጨት ይወዳል። ብዙ ዘፈኖች ላይ የፉጨት ድምፅ አለ። ዜማ የሚደርሰው በፉጨትና በጊታር ነው። ሁለቱ ህብር ሲፈጥሩ ደስ ይለዋል። የበጋው ወራት እያበቃና የበልግ ወቅት እየገባ በመሆኑ ቅዝቃዜና ንፋስ እየተፈራረቁ በፋኤንዛ ሰማያት ላይ ይነጉዳሉ። ከዲ አስማራ ኦርኬስትራ ጀምሮ ከሚያውቀው ጓደኛው ጃኒ ጋር ቀጠሮ አላቸው። ሰላም ኢትዮጵያ ብሎ የጻፋትን ዘፈን ሊቀዷት ተቀጣጥረዋል። ተስፋዬ በሁለተኛ ደረጃ ትምህርት ቤቶችና ወወክማ ቆይታው ሁልጊዜ ከመሪነት ቦታ አይታጣም ነበር። ለሌሎች መብት መታገል፣ የተቸገሩትን መርዳት፣ ለዲሲፕሊን መገዛት ከደሙ ጋር አብረው የተዋሃዱ ተፈጥሮዎቹ ናቸው። ወደ ኢትዮጵያ ለመመለስ ሲነሳ የ1966ቱ አብዮት ተቀጣጥሎ ነበር። የለውጡን እንቅስቃሴ በተባራሪ ይሰማ ስለነበር በውስጡ ከፍተኛ ተስፋ አደረበት። ወደ አገር ቤት ለመመለስ ተጨማሪ መነቃቃት ፈጠረለት። የአዲስ አበባ ጎዳናዎች በወጣቶች ተሞልተው በሐሳቡ ቀረጻቸው። ያሳደገችው አራት ኪሎ ቀውጢ ሆና አሰባት። የለውጡ ነፋስ ለዓመታት የናፈቁትን ቤተሰቦቹን አስጨነቃቸው። ተስፋዬ ግን አገሬ ገብቼ ብሞት አይቆጨኝም፣ ደግሞስ በዚች ወሳኝ ሰዓት ያልደረስኩላት ሀገሬን መቼ ልሆናት ነው ብሎ አሰበ። እርሱን ወደ ውጭ ሀገር የላኩት ንጉሥ ኃይለሥላሴ ናቸው። ለንጉሡ ከፍተኛ አክብሮትና ፍቅር ቢኖረውም ለኢትዮጵያ ግን ለውጥ ያስፈልጋታል ብሎ ያምናል። በተማሪዎች እንቅስቃሴ የለውጥ ነፋስ ኢትዮጵያን ወደ ተሻለ የብልጽግና መንገድ ይወስዳታል ብሎ በለውጡ ላይ እምነት ጣለ። ከተዋወቃት 2 ዓመት የሆናት ፍቅረኛው አንጀሊታ የተስፋዬ ወደ ሀገር ቤት የመጓዝ ሐሳብ አስጨነቃት። የተጨነቀችው ግን በኢትዮጵያ በነበረው አለመረጋጋት አልነበረም። ተስፋዬ ከኢትዮጵያ ሲመጣ ይዟቸው ከመጣቸው ፎቶዎች መካከል የአንዲት በቁመት ዘለግ ያለች ልክ እንደርሷ ጣሊያናዊት የምትመስል ቆንጆ ሴት ፎቶ አይታለች። ይህች ሴት የልጁ የአያሌው እናት ሳትሆን አትቀርም ብላ ደምድማለች። ተስፋዬን ግን አልጠየቀችውም። እርሱም ስለዚህ ሴት አላወራላትም። ብዙ ጊዜ ከሰዎች ጋር ሲያወራ ሰምታው እንዳልሰማ አልፈዋለች። በኋላ ላይ እንደተረዳችው ግን ይህች ሴት ነዋሪነቷና እድገቷ አዲስ አበባ ይሁን እንጂ ትውልዷ ሮማ ነው። አንጀሊታ ስለዚህ ሴት የምታውቀው መረጃ በቃ የሆነው። ሮማን ሮማና ሮሚ፣ አንቺ ውብ፣ አንቺ ደግ ሴት፣ ቀን ደርሶ ስንለያይ ከመቼውም ልብሽን ለሌላ ሰጠሽው። የኔ ልብ ግን እያለቀሰ ይጠብቅሻል። አምናለሁ እንደማይሽ እንደምንገናኝ። ሮማን ሮማና ሮሚ ብሎ በመጀመሪያው ሸክላው ላይ በእንግሊዘኛ የዘፈነላት ሴት እሷ ትሆን እንዴ? የሁልጊዜ ጥያቄዋ ነው። አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።